ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super thanks፣ super sticker፣ super chat ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በማንቸስተር ደርቢ ማንቸስተር ሲቲ በኢትሃድ ማንቸስተር ዩናይትድን አስተናግዶ 3-0 በሆነ ውጤት ያሸነፈበትን ጨዋታ ድህረ ጨዋታ ግምገማ ሰፋ ላለ ደቂቃ በዚህ ፕሮግራም እንቃኛለን። ከኛ ጋር ስትቆዩ በጨዋታው ላይ መነሳት ያለባቸውን ነጥብ እያነሳን እንወያያለን። ሩበን አሞሪም ጫና ውስጥ የገቡበት፣ የፔፕ ሲቲ መነቃቃት ያሳየበት፣ የደርቢ ፍላጎት character የታየበት ቡድን 3 ነጥብ ከሶስት ንጹህ ግብ ጋር አሸናፊ የሆነበትን የምሽቱን ጨዋታ በዚህ ፕሮግራም ምንመለከት ይሆናል። ሃላንድ ሁለት ሲያስቆጥር ፎደን አንዷን ግብ ቀደም ብሎ በመጀመሪያ አጋማሽ በማስቆጠር ማንቸስተር ሲቲ የተሟላ 3 ነጥብ በደርቢ ዳግም ወደ አሸናፊነት የተመለሰበትን ውጤት ማስመዝገብ ችሏል። በዚህ ጨዋታ ዙሪያ ቀደም ብሎ መነሳት ካለባቸው ነጥቦች መካከል በሁለቱ ክለቦች መካከል ለዚህ ጨዋታ የተሰጠው ትኩረት አንድ የደርቢ ትልቅ የእንግሊዝ እግር ኳስን ጨዋታ እንደሚያደርግ የቡድን የመጀመሪያ ምርጥ 11 ስንመለከት ፔፕ ለዚህ ጨዋታ የሰጠውን ትኩረት ውጤቱ የሚያሳይ በግልጽ የሚያሳይ ነው። ሩበን አሞሪም በዚህ ግዙፍ ጨዋታ የሞከሩት tactical ውሳኔ ደግሞ ዋጋ ያስከፈላቸው ጨዋታ ነበር። ሁለቱ አሰልጣኞች የሰጡት ግምት ሜዳ ላይ የታየው እንቅስቃሴ በቂ ማሳያ ይመስላል። እንደ ሁለቱ ቡድኖች አቀራረብ ከሆነ ለዚህ ጨዋታ ካለው ውስን አማራጭና squad depth ቢያንስ ይዞ በመጣው form ላይ እንኳን አማራጮች እንዳይበዙ ውጤቱ እያሽቆለቆለ የመጣው ማንቸስተር ሲቲ ባሉት ተጫዋቾች ግን more organized መሆኑን ያሳየበት፣ ማንቸስተር ዩናይትድ ይዘው በመጣው formation ላይ ደግሞ ሌላ ቁማር ትልቅ ኃላፊነት ሩበን አሞሪም የወሰዱበት risk ያለው tactical ውሳኔ እንግዲህ ዋጋ አስከፍሏቸው ምሽቱን በአጠቃላይ በሁሉም ሚዲያ ማለት ይቻላል ወቀሳው ከተጫዋቾች ብቃት ይልቅ የሩበን አሞሪም tactical ውሳኔ ተገቢ አለመሆኑ ሲነሳ ነበር። እና በአጠቃላይ እስቲ የሁለቱ የሲቲ ግብ አስቆጣሪዎች ፍጹም መነቃቃት፣ ፍላጎት፣ ግብ የማስቆጠር ሜዳ ውስጥ የነበራቸው energy የሚያስደንቅ ነው። ማንቸስተር ዩናይትድ ላይ የትልቅ ጨዋታ energy ና ፍላጎት እንዴት ሊጠፋ ቻለ? ወይም ማንቸስተር ዩናይትድ ዳግም ያንሰራራል በዚህ ደቂቃ ብለን በጠበቅን ቁጥር የሚገኙ አጋጣሚዎችን እንኳን clinical እንዳምነው በዚህ ስቴዲየም ላይ ያሳየውን አይነት character ለምን መድገም አልቻለም? የአሰልጣኙ ስህተት ወይስ የተጫዋቾቹ ድክመት? እነዚህን ጉዳዮች ላይ አይተን እናያለን። ግን ለመጀመሪያ ለዚህ ፕሮግራም መነሻ መንደርደሪያነት እንዲሆን አንድ ጉዳይ እስቲ አድማጮች፣ በዚህ ጨዋታ ገና ጨዋታው ከመጀመሩ በፊት አብዛኛው የእግር ኳስ ቤተሰብ የሚጠብቀው የመጀመሪያ ምርጥ 11፣ በተለይ በማንቸስተር ሲቲ በኩል የማይሰለፉ ተጫዋቾች በርካታ ናቸው ተብሎ ያለፈው ሳምንት ሲነገር ነበር። እኛም በፕሮግራማችን ላይ አንስተን ስንወያይ ነበር። ነገር ግን ፔፕ ጋርዲዮላ ሁለት ትላልቅ ውሳኔዎችን ወስኖ ነው በዚህ ጨዋታ የጀመረው። ለምሳሌ ፎደን ያለፉትን ጊዜያት የ fitness ችግር ስላለበት ከቁርጭምጭሚት ጉዳት ጋር በተያያዘ recover እስከሚያደርግ ድረስ በጣም ትዕግስት እንደሚያስፈልግ ሲያነሳ ነበር። ነገር ግን ፎደንን በፍጥነት ነበር ወደ ምርጥ 11ዱ ማስገባት የቻለው። በርናርዶ ሲልቫ በሁለት የፖርቱጋል ጨዋታ በሁለቱም ቋሚ ሆኖ የተጫወተ፣ በአንደኛው ያጠናቀቀበት ሙሉ የጨዋታ ክፍለ ጊዜ ነበር። ነገር ግን እነዚህ ሁሉ ነጥቦች በሲቲ በኩል እንዳሉ ሆነው እስቲ ስለ ስታንዳርድ በአንዳንድ ፖዚሽኖች ላይ ማንቸስተር ዩናይትድ በጥራት ተሽሎ የሚገኝበት position ላይ በይበልጥ የቡድኑ የሰሞኑን እንቅስቃሴ ወይም ከ international break ቀደም ብሎ ባሉ ጥንካሬዎች ላይ ራሱን በደንብ አጎልብቶ መምጣት የነበረበትን position በዚህ ደረጃ ማላላቱ ለምን አስፈለገ የሚለው ጥያቄ እንግዲህ የአብዛኛው የእግር ኳስ ቤተሰብ ጥያቄ ይመስለኛል። አንደኛውና ዋነኛው ጉዳይ በዘንድሮ የውድድር ዓመት ሶስቱን ተከታታይ የሊግ ጨዋታ በቋሚነት የጀመረው ካሰሚሮን bench አድርገው ከሰሞኑን በሚሰጡት አስተያየት ላይ ሩበን አሞሪም tactically ሜኑ fit እንዳልሆነና አሁንም በደንብ ራሱ ማሳደግ እንዳለበት ሲገልጹ ነበር። በተቃራኒው ደግሞ ለ ground እና ለ pressing ground ኡን cover ለማድረግ፣ pressing ን ለመቋቋምና ለመሻገርና እንዲሁም ፕረስ ለማድረግ በተቃራኒው ከየትኛውም አማካይ በላይ ለእኔ ተስማሚ ነው የሚል አስተያየት ሲሰጡ ነበር። ይሄ ድንገት የሰጡት አስተያየት አብዛኛውን የእግር ኳስ ቤተሰብ አስገርሟል። ከአጀማመራቸው አንጻር ለምን ይህን ሀሳብ ማንሳት አስፈለገ? የደርቢው ጨዋታ በደንብ ያረጋገጠ ነው። ዋጋ የከፈሉበት ትልቅ risk። ለምሳሌ እነ ፔፕ ጋርዲዮላ በ overthinking ይላሉ ነጮቹ፣ በጣም ከፍተኛ ታክቲክን በብዙ ርቀት ማሰብ ዋጋ ሲያስከፍለው እናስተውላለን። Final ላይ risk ይወስዳል። ትላልቅ ግዙፍ final፣ ሻምፒዮንስ ሊግ final ላይ ያልተጠበቁ ውሳኔዎችን ይወስናል። Risk ኡን ሲወስድ ግን ፔፕን defend የሚያደርገው ስኬቱ ነው። ስኬቱ ፔፕን በአግባቡ ይከላከላል። ፔፕ ጋርዲዮላን በየትኛውም መመዘኛ አንድ ክለብ ለማስቀመጥ ቢሞክር የእሱ ስኬት አሰልጣኙን ተችቶ በጊዜያዊ ጉዳይ ላይ ሊተች ይችላል። ግን በሙሉ career ኡ ላይ ያለው ስኬት ግን ፔፕን defend ያደርገዋል በየትኛውም መንገድ። ይሄ አሰልጣኙ የገነባው የራሱ የሆነ icon ነው። በዓለም እግር ኳስ ላይ ተጽዕኖ የዓለምን እግር ኳስ መቀየር የቻለ ትልቅ አሰልጣኝ ነው። Risk ወስዶ ቢሸነፍ ፔፕ ነገ ያችን ውጤት መልሶ ሊያመጣ እንደሚችል ይታመንበታል። ግን በእንጥልጥል ላይ ያለ አሰልጣኝ እንዲህ አይነት ትላልቅ ጨዋታዎች ላይ risk ከመውሰድ ይልቅ risk መቀነስን ማብዛት ባለበት ወቅት በበለጠ ከፍተኛ risk ወስዶ ዋጋ መክፈል፣ ይሄ አንዳንዴ ለራስ ታክቲክ ተገዢ መሆን እላፊ ከነገራቶች ሲያልፍ ወይም ይሄ ከገደብም ሲያልፍ የሚመጣ አንዳንድ ያልተገቡ ውሳኔዎች የሚያስከትሉት ጫና ይመስለኛል። እኔ በየትኛው መንገድ ለመረዳት በጣም ከባድ ነው። Risk መቀነስ ባለበት ሰዓት አንድ ቡድን ለምሳሌ ሩበን አሞሪም የትናንትናውን አሰላለፍ ይዘው እንዳይገቡ በአማካይ ስፍራ የሚያስገድዳቸው በትንሹ ሁለት ምክንያቶችን እናንሳ። በሊግ ጨዋታ ቡድኑ ቢያንስ በሶስት ጨዋታ ጥሩ እንቅስቃሴ በዩናይትድ በኩል የተመለከትነው የማቲያስ ኩኛ፣ የሜሰን ማውንት የ pressing የ final third ጥሩ የ pressing አቅም እና በማጥቃቱ በኩል ማንቸስተር ጥራት ያላቸውን እንቅስቃሴዎችን create ለማድረግ እንዳምናው አይቸገርም። Final third የተዋጣለት ቡድን ሆኗል። በተደጋጋሚ በመግባትም በሊጉ አንደኛ ነው። ብራያን ምቤሞ 58 ጊዜ ከዚህ ጨዋታ በፊት አንስተን ነበር። Final third በመግባት አንደኛ ተጫዋች ነው ወደ ተጋጣሚ box። ማንቸስተር ዩናይትድ አሁን በማጥቃቱ በኩል እንከን አለማስቆጠሩ እንጂ የማጥቃቱ እንቅስቃሴ build-up ብዙም ትችት የሚቀርብበት ቡድን አልነበር። እዚህ ላይ ግን ትልቅ risk የወሰዱት ሁለቱ ተጫዋቾች በጉዳት ምክንያት ከሌሉ የአማካይን አቅም ማሳደግ ለፊት መስመር ተጫዋቾች ቢያንስ ለሚያገኙት ኳስ ቁጥር የላቀ ደረጃ ይዛል። የ9 ቁጥር ተፈጥሯዊ አጥቂ የሚጠቀሙ ከሆነ አማካዩ more compact መሆኑ ለዚህ ጨዋታ ወሳኝነት አለው። ምክንያቱም ይሄ የ9 ቁጥር ተጫዋች ከኳስ ውጪ ቡድኑን እንደሚያጎድል ይታወቃል። በ3-4-3 system አሰልጣኙ የዚህን ያክል risk ማጉደሉ ብቻ አይደለም፣ አማካይ ስፍራ ላይ ጥሩ አጀማመር ያደረገውን ተጫዋች ጭምር ማስቀመጥ ይሄ ተገቢነት ያለው ውሳኔ አይመስልም። ሁለተኛውን ነጥብ እናንሳ። ወደ ጨዋታው ግምገማ እንመጣለን። ይሄ ለመንደርደሪያነት አድማጮቻችንን ግልጽ በሆነ ሁኔታ ለመወያየት የሲቲን እስቲ ሁለቱን fullback ኦች ተመልከቱ። ኒኮ ኦራይሊ ብዙም ልምድ የሌለው የአካዳሚ ተጫዋች፣ ገና የ18 ዓመት ተጫዋች፣ አብዱልከሪም ኩሳኖቭ ገና consistency ማሳየት ያልጀመረ፣ January ላይ የፈረመ፣ ጫና ሲበዛበት የሚደናገር አይነት ተከላካይ፣ ያለ ተፈጥሯዊ position ቀኝ ክንፍ።
የማንቸስተር ዩናይትድን እስቲ wing back ኦችን ተመልከቱ። ፓትሪክ ዶርጉንና ማዝራዊን እንደው በስታንዳርድ ደረጃ ከተመለከታችሁ የትኛው ነው balance አድርጎ ለማጥቃት የሚመቸው? እሺ፣ እነዚህ ተጫዋቾች በስታንዳርድ የማንቸስተር ተጫዋቾች ከተሻሉ የትኛው የአማካይ ኳስ ነው wing back ኦችን በበቂ ሁኔታ ተደራሽ ሊያደርግ የሚችለው? ለምሳሌ በደንብ አስተውላችሁ ከሆነ የማንቸስተር ዩናይትድ ሶስት ያለፉት ጨዋታዎች ላይ ከራስ position ላይ ሆኖ የማጥቃትን እንቅስቃሴ በማስጀመር እንደ ካሴሚሮ ውጤታማ ተጫዋች አልነበረም። በረጃጅም pass ኦች ከካላፊዮሪ ጀርባ እየጣለ አደጋ ሲፈጥር በፉላሙም ጨዋታ በበርንሌውም ጨዋታ ይህን በደንብ በእጅጉ ያየንበት ነው። ብሩኖ ፈርናንዴዝ በማውንት ጉዳት ምክንያት ወደ final third ጠጋ ሲል የነበረውን ነፃነት አስታውሱ። እንዴት sharp ወደ መሆን እንደመጣ በዛ ጨዋታ፣ በበርንሌው ጨዋታ። እዚህ position ላይ ብሩኖ በተዳከመ ቁጥር ማንቸስተር ዩናይትድ ለ pressing ይጋለጣል፣ ለሽግግር እንቅስቃሴዎች ይጋለጣል። ተከላካይ ክፍሉ ጥሩ build up ማድረግ እየተሳነው ኳሶችን በቀላሉ ይነጠቃል። እነዚህ ሁሉ እንቅስቃሴዎች balance እንዳይሆኑ ትላልቅ ጨዋታዎች ላይ፣ ያው ማንቸስተር ደርቢ ላይ እንዲህ አይነት risk የቡድኑን አጠቃላይ fluidity ባንዴ ሊያፈርስ የሚችል ትላልቅ risk ኦችን አሰልጣኙ ወሰዱ። ለ risk ኡ ደግሞ ዋጋ ከፈሉበት። ለዚህም ነው አጨዋወቴን አልቀይርም፣ አጨዋወቴን እንድቀይር ደግሞ የማንቸስተርን አጨዋወት እንድቀይር እኔ መሰናበት አለብኝ ነው። በቃ አሁን ግትርነት 3-4-3 ለአሰልጣኙ የመጨረሻ ተስማሚው ታክቲክ ነው። በእርግጥ ሙያቸውን የሚያዳበሩበት ስለሆነ ለሀሳባቸው ተገዢ ሊሆኑ ይችላሉ። ግን በዚህ ደረጃ risk ን ከፍ እያደረጉ ዋጋ ማስከፈል ደግሞ በማንቸስተር ዩናይትድ ደረጃ ከፍተኛ አደጋ አለው። እስቲ ወደ ሲቲ ደግሞ እንምጣ። ፔፕ ጋርዲዮላ በውጥረት ውስጥ ሆኖ ነው ይህን ጨዋታ የሚያደርገው። ዮሽኮ ግቫርዲዮልን በ center back position ላይ ያሰለፈው የ line breaking pass እና በተለይ ቡድኑ በ build up በኩል ለመውጣት ሲጥር የማንቸስተር ዩናይትድ የፊት መስመር ተጫዋቾች final third እና mid third ላይ ያላቸውን pressing ስለሚያውቅ ሮድሪ 100% የቀድሞን ሮድሪ ወይ sharp ወደ መሆን እየመጣ አይደለም፣ ገና ነው። አሁን በ game time የሚመጣ ይሄ physically ም technically ም የተሟላውን ሮድሪ ለማየት ጊዜ እንደሚያስፈልግ ያስታውቃል ከእንቅስቃሴው። ስለዚህ ጫናን ለመቀነስ ወደ ዳር የሚወጡ ኳሶችን ከመጠቀም ይልቅ ዮሽኮ ግቫርዲዮልን center back ማድረግ ነው። ይሄ tactical shift ነው። ይሄ የቡድኑን flow balance ለማድረግ ነው። ማንቸስተር ዩናይትድ የመጀመሪያ 15 ደቂቃ በተሻለበት intensity ላይ ትልቅ ውሳኔ ፔፕ ጋርዲዮላ የወሰነውን በደንብ የእግር ኳሱ ቤተሰብ ካስተዋለ ያን ውሳኔ እስከ 90 ደቂቃ ድረስ አስቀጠለ። በርናርዶ ሲልቫ ጨዋታው ሲጀምር ከቲጃኒ ራይንደርስ እና ከሮድሪ ጋር አብሮ በጋራ ነበር። ፎደን የግራ ክንፍ ተጫዋች ሆኖ፣ የቀኝ ክንፍ ተጫዋች ሆኖ ነው የጀመረው። በመጀመሪያ 15 ደቂቃ ውስጥ ማንቸስተር ዩናይትድ በ man to man pressing ውጤታማ ስለነበር የበርናርዶ ሲልቫ energy ማነስ ለዩናይትድ አንድ numerical advantage እየፈጠረ ነበር። በዚህ ረገድ እንግዲህ ብራያን ምቤሞ በቀኝ እግሩ ያገኘው አጋጣሚ space ኦች ሲከፈቱ ነበር። ማንቸስተር ዩናይትድ ያችን timing አጥብቆ እንዳይቀጥል ወይም ያንን አጋጣሚ በደንብ እንዳይጠቀም ጋርዲዮላ እዛው ነው የ position shift ያደረገው። በርናርዶ ሲልቫን ወደ ቀኝ ክንፍ፣ ፎደንን ወደ መሀል የቀኝ ግራ 8 ቁጥር የቀኙን 8 ቁጥር እንዲይዝ position ኑን shift አደረገ። ልክ በዚህ እንቅስቃሴ ያው የጨዋታው የመጀመሪያ አደጋ የተፈጠረው እንደምታስታውሱት በ46 ደቂቃ ውስጥ ሃላንድ የመጀመሪያ የጨዋታውን እንቅስቃሴ በ16 ሰከንድ ውስጥ ነበር አደጋ የሚፈጥር ኳስ የሞከረው። ከዛም በኋላ ሼሽኮ ቀለል ያለ ሙከራ ያደረገ፣ እንዲሁም በ through pass offside ያልሆነ ኳስ አግኝቶ በአንድ ለአንድ ዶናሩማ ያዳነበት። ለማንኛውም ግን ዶናሩማ በጨዋታው best ሆኖ ሲጀምር ሌላኛውን risk ነው ፔፕ የወሰደው። ግን ዶናሩማን ለምን ሲቲ እንዳስፈረመና ማንቸስተር ዩናይትድ በደርቢው ደግሞ ማንን ግብ ጠባቂ ላይ ይዞ እንደመጣ በድጋሚ የስታንዳርድ ልዩነት ውሳኔ ላይ ማንቸስተር ዩናይትድ በተሻለበት ስታንዳርድ መብለጥ አልቻለም። ሲቲ ግን ስታንዳርዱን ሲጠቀም አስተማማኝ መሆኑን ደግሞ ዶናሩማና ባይንድር መካከል የውሳኔ ልዩነት ተመልከቱ። ከረፍት በኋላ ያ የኢምቤሞን ኳስ በ timing እንመጣለን፣ ወደ እሱ ሀሳብ ወደ በኋላ እንመጣለን። ነገር ግን ጋርዲዮላ ያንን shift፣ ያንን እንቅስቃሴ በአንዴ ሲቀይር ራሱን ከ pressing አደጋ ውጭ እያደረገ መምጣት ጀመረ። በደንብ አስተውላችሁ ከሆነ ከቀኙ የአማካይ ክፍል ከ8 ቁጥር ፎደን ወደ ዳር ዶኩ ጋር በረጅሙ ከማዝራዊ ጀርባ ኳሶችን ከአንዴም ሶስት ጊዜ በረጅሙ ሲጥል ነበር። ያ አንድ ቡድን compact ሆኖ አማካዩን tight አድርጎ ተጋጣሚ አጭር pass እንዳያደርግና የሽግግር እንቅስቃሴዎችን እንዳያደርግ በ pressing እዛው በራሱ ሜዳ ላይ መጫን። በዚህ እኮ ማንቸስተር ዩናይትድ አጀማመሩ አስገራሚ ነበር። የመጀመሪያ 15 ደቂቃ ውጤታማ ነበር። ግን ፔፕ ይህን shift ሲያደርግ የፎደንን penetration ለመቋቋም የ ground pressing ኡን ትቶ ኡጋርቴ ተጫዋቹን እየተከተለ ከ position ውጪ መሆን ጀመር። ያኔ የማንቸስተር ዩናይትድ አማካይ እየተነጠለ እየተነጠለ gap ኡ እየሰፋ መጣ። ብሩኖ ፈርናንዴስ በንቃት እንደ ድሮ space ኦችን cover ማድረግ አቃተው። ማለት ንቃቱ ወርዶ ነበር። በአጠቃላይ በጨዋታው እንደ ወትሮ ብሩኖ ሊሆን አልቻለም። ይሄ በሁለቱ ተጫዋቾች መካከል በተቃራኒው ሲቲ ላይ ያደረጉት pressing mid third ላይ ማንቸስተር ዩናይትድ ላይ እንዲደረግ ምክንያት ሆነ። በአንዴ ነው የጨዋታው momentum የተቀየረው። አሰልጣኝ ሜዳ ውስጥ ባሉ ተጫዋቾች character ኣቸው፣ ሚናቸውን በመቀየር tactical balance ይወስዳሉ። እዚህ ጋር ደግሞ tactical balance ፊት ሆኖ የጀመረው ቡድን ታክቲኩን በአንዴ ሲያጣ እንዴት እንደሚበረገድ፣ ማንቸስተር ዩናይትድ ከዛም በኋላ ወደ መጀመሪያ 15 ደቂቃ fluidity ሊመለስ አልቻለም። እስከ ጨዋታው መጨረሻ ድረስ ሊመለስ አልቻለም። ጋርዲዮላም ያችን position ሳይለቅ ፎደንን በግራ 8 ቁጥር የአማካይ ስፍራ፣ በቀኝ 8 ቁጥር ይቅርታ፣ ማጫወቱን ቀጠለ። በዛ ቦታ ተጫዋቹ አስደናቂ ነበር። ግቧ ስትቆጠር የመጀመሪያዋ ግብ እንቅስቃሴውን በደንብ ከተመለከታችሁ ባይነድር መጀመሪያ ማራቅ የሌለበትም ወይም ወደ ተገቢው position ትቶ ወዳልተገባ position ነው ኳሱን ያራቀው። ልክ ሮድሪ በድጋሚ ጨዋታውን ሲጀምር በደንብ position ኑን ካስተዋላችሁ 11ዱ የማንቸስተር ዩናይትድ ተጫዋቾች ከኳሱ ጀርባ ነበሩ። 11ዱም ተጫዋች ከኳስ ጀርባ ሆኖ ጀሬሚ ዶኩ እንዴት በቀላሉ ወደ final third፣ ወደ ማንቸስተር ዩናይትድ box ውስጥ እንዴት በቀላሉ እንደገባ፣ የመጀመሪያው እንቅስቃሴ የቲጃኒ ራይንደርስ ሌኒ ዮሮን እና ሉክ ሾን በ position ከኳሷ እንቅስቃሴ ወይም ዶርጉን mark ከማድረግ ውጭ ያደረገበት ይሄ ባዶ space ላይ መሮጥ ወይም ከኳስ ውጭ ተጫዋቾችን timing እና position ማሳት፣ ለዛ ተጫዋች ዶርጉ pass ያደርጋል፣ ይቅርታ፣ ዶኩ pass ያደርጋል የሚል expectation እንዲፈጠር፣ በዛ አጋጣሚ የተገኘችዋን ጠባብ space በግሩም ቴክኒክ ነው ወደ ተጋጣሚ box ገባ። የመጀመሪያውን ኳስ ሲሞክር block ተደረገ። ኮርና የሚወጣ የሚመስለውን ኳስ ነው ድጋሚ minus ያደረገው። ፎደን በ heading አስቆጠረ። የግብ ጠባቂ position ጥያቄ የሚነሳበት ያን ኳስ ምናልባት በማንቸስተር ዩናይትድ ስታንዳርድ ደረጃ ከዚህ ቀደም እዚህ position ላይ ደገያ ቢኖር ያ ኳስ የመመለስ እድሉ ያው ያላየነው ነገር ላይ predict ለማድረግ ቢከብድም ግን ደገያ ቢኖር ያን ኳስ ይቆጠራል ወይ? አይመስለኝም። 50-50 ነው። ይሄ የግብ ጠባቂ position አጠባበቅ ነው። Class ያላቸው ግብ ጠባቂዎች እንዲህ አይነት ኳስ ተንጠራርተው punch አድርገው ያወጣሉ። ያ ግብ ተቆጠረ። የፎደን ቴክኒክ፣ እዛ ጋ የነበረው የሲቲ build up የመጨረሻ አስገራሚ ነበር። Mid third ላይ የሚያደርጉትን pressing እንዳይደግሙ አንደኛ የብሩኖ መዘናጋት፣ ሁለተኛ ኡጋርቴ በ position ኑ ላይ intercept ለማድረግ የሲቲ ፈጣን ቅብብል ቢያንስ አንድ ተጫዋች በአማራጭነት ቢያግዘው ይሄ ተጫዋች ተጋላጭ አይሆንም። ታዲያ በዚህ ረገድ ኡጋርቴ የሚያሸንፋቸው ኳሶች እንኳን ወደ መልሶ ማጥቃት እንቅስቃሴ እንዳይቀየሩ የሚፈጠሩ gap ኦች ለሌላ Pressing ተጫዋቹ ካሸነፈው ኳስ በኋላ የሚገጥመው ሌላ pressing አለ። ሁለተኛ second stage በደንብ ከተመለከታችሁ ማንቸስተር ሲቲ ከወትሮ የተለየ ማንቸስተር ሲቲን እያየን ይሄ የ mid third press የሚያደርግ፣ አማካዩ ተከላካዩ እንዲወጣ ወይም የተከላካዩ high line አስገዳጅ እንዲሆን፣ ይሄ ለማጥቃት ተጋጣሚ እንዲያጠቃ ወደ ራሱ ሜዳ የሚጋብዝ እና ከተከላካይ ጀርባ የሚተዉ space ኦች እንዲፈጠሩ ሲቲ በትዕግስት ማንቸስተር ዩናይትድ እንዲወጣ ያደርግ ነበር ከራሱ ሜዳ። ያኔ አንደኛውን pressing ሲያልፍ ለሁለተኛው ፕሬስ ያሉ gap ኦች እንዳይጠቡ ብሩኖ ንቃቱ እንደ ቀድሞ አይደለም። እዚህ ጋር ደግሞ ሁለተኛው ፕሬስ የሚያደርገው የመጀመሪያው በፎደን እና በሃላንድ ነው። ሁለተኛው የሚጠብቀው ደግሞ aggressive challenge በአንድ ለአንድ ግንኙነት በሴሪያ ራሱን በደንብ አሳይቶ የመጣው ቲጃኒ ራይንደርስ ነው። ለዛ እኮ ነው ራይንደርስ ከአንድም ሁለት ጊዜ በማንቸስተር ዩናይትድ box ውስጥ የአደጋ ክልል ውስጥ ተገኝቶ ትላልቅ ሙከራዎችን ያደረገው። ሃላንድ ያስቆጠረው ሶስተኛ ግብ፣ ሃላንድ ላስቆጠረው ሁለተኛ ግብ የነበረው የቲጃኒ ራይንደርስ የ pressing ሚናና በኡጋርቴና በብሩኖ መካከል የነበረው gap በቂ ማስረጃ ነው በሁለቱ ተጫዋቾች መካከል። በአጠቃላይ ማንቸስተር ዩናይትድ አማካዩ fluid አልሆነም። ሲቲ ደግሞ ይሄን fluidity በአግባቡ space ኦችን እየተጠቀመ ውጤታማ ሆኗል። ይሄ tactical balance ሲበለጥ ነው። አንድ አሰልጣኝ ደግሞ ከረፍት በፊት ይሄን gap ካየ ከረፍት በኋላ ቢያንስ ስህተቶቹን ለማረም ያን ያክል ጊዜ መጠበቅ በራሱ ሌላ ዋጋ የሚያስከፍል እንቅስቃሴ፣ ሌላ ዋጋ የሚያስከፍል መሻሻል። አሁን የመጀመሪያው 45 የጀመሩበት አይነት mood ማንቸስተር ዩናይትድ ሁለተኛ 45 ጀመረ። ጥሩ የማንቸስተር ዩናይትድ ኳስ ቅብብልም control ም እያስተዋልን በተመሳሳይ ወደ mid third ቡድኑ ሲመጣ ነው ፕረስ ተደርጎ ብሩኖ የተነጠለበት፣ ኡጋርቴ የተጋለጠበት የሁለተኛው ግብ እዛ ጋ የነበረው technical ቅብብልና ፈጣን የሲቲ ምላሽ፣ የሃላንድ አጨራረስ አስገራሚ ነበር። በጨዋታው ግን ሃላንድና ፎደን የነበራቸው ፍላጎት ለሲቲ የአሸናፊነት spirit ትልቁ ሚና የተጫወቱ ሁለት የፊት መስመር ተጫዋቾች፣ በማንቸስተር ደርቢ ያለፉትን ጊዜያት አስደናቂ ብቃቶችን ሲያሳዩ የነበሩ፣ በኢትሃድ ሁለቱም በአንድ ጨዋታ ሀትሪክ መስራት የቻሉ፣ አንዳንድ ሀትሪክ፣ እዚህ ሜዳ ላይ ያላቸው ፍላጎት ይለያል። ለምሳሌ ሲቲ ከ2 ዓመት በፊት ዋንጫውን ሲያረጋግጥ ማንቸስተር ዩናይትድ በራሽፎርድ አስደናቂ ግብ መሪ ሲሆን ጨዋታው የተቀየረው በፎደን ሁለተኛ 45 እነዛ እንቅስቃሴዎች ፍጹም ልዩ ነበሩ። ያንም ፎደን ነው ትናንት ምሽት የተመለከትነው። ለዛ ፎደን መመልከት ደግሞ የተጫዋቹ ጥንካሬ እንዳለ ሆኖ የማንቸስተር አማካይ ፍጹም ተጋላጭ መሆን። በነገራችን ላይ ለተመዘገበ ውጤት የትኛውም ተጫዋች በተናጥል የግል ስህተት የፈጠሩት የለም ከአሰልጣኙ tactical ስህተት ውጭ። እንደ ቡድን አሞሪም የፈለጉትን አጨዋወት ለመተግበር ተጫዋቾች በየ position ኣቸው ተገኝተዋል። ግን tactical የበላይነት መወሰዱ የጨዋታውን ልዩነት በጣም ሰፊ አድርጎታል። ሲቲ የሚፈጥራቸው አደጋዎች ሁሉ ወደ ግብ የቀረቡ ናቸው። ማንቸስተር ዩናይትድ ለአንድ አደጋ ለመፍጠር የተለያዩ ደቂቃዎችን፣ የተለያዩ timing ኦችን ይጠብቅ ነበር። ይህ አሰልጣኝ ዋጋ ያስከፈለ ውሳኔ ነው። ካለፉት ጨዋታዎች ሁሉ በግሌ አሞሪም እንደ ምሽቱ ጨዋታ ፍጹም የታክቲክ የበላይነት ተወስዶባቸው ይሄ በግትርነት ባህሪ ያን ያክል ደቂቃ ሜዳ ውስጥ መቆየታቸው ተገቢ አልነበረም። ብዙ ለውጦች ማድረግ፣ ለምሳሌ ሁለተኛው 45 ላይ የማንቸስተር ዩናይትድ የ final third pressing በዘንድሮ የውድድር ዓመት ውጤታማ ከሆነ ብሩኖን ወደፊት አስጠግቶ ቢያንስ አማድን ወደ ማዝራዊ ቦታ ከመለሱ በኋላ በምን አይነት መንገድ ነበር ያንን shift ማካሄድ የነበረባቸው? አንድ ቡድን ውጤት ለመቀየር በፊት መስመር በኩል ያለን የተጫዋች ቁጥር ነው ከፍ ማድረግ ወይስ አማካይና ተከላካይ ነው ማጠናከር? አሁን ይሄ ለውጥ በራሱ እኮ ከፍተኛ ጥያቄ የሚያስነሳ ነው። ጆሹዋ ዝርኪዚን ወደፊት ቀደም ብሎ ማስገባት ነው መቅደም ያለበት ወይስ አንዳንዴ አሰልጣኙ ምን አይነት ውሳኔ በየትኛው ደቂቃ ላይ መወሰን እንዳለባቸው ሁላ ተገቢነት ያለውን ውሳኔ ሲወስኑ ሁላ አላስተዋልም። ግን ማንቸስተር ሲቲ ተጫዋች በጎደለበት ቡድኑ በጥሩ የማሸነፍ ሞራል አይደለም ወደዚህ ጨዋታ የመጣው። እንደውም ለማንቸስተር ዩናይትድ እኮ ግምቶች አሉ። የትልቅ ጨዋታ ስነልቦና አለው። አርሴናል ላይ ያሳየው እንቅስቃሴ አለ። በበርንሊ ያሸነፉበት motivation ከሲቲ በደረጃ ቢያንስ ከዚህ ጨዋታ በፊት ተሽለው ነው የመጡት። Psychologically እዚህ ሜዳ ላይ አምና የሰሩት ታሪክ አለ። ይሄ እንኳን ተጫዋቾችን በጥሩ motivation ይሄን ጨዋታ ለማሸነፍ የሚደረግ መነቃቃት ላይ ከሜዳ ውጭ ከጨዋታው በፊት ባለው መነቃቃት ማንቸስተር ዩናይትድ ቢያንስ ሲቲ ጫና ያለበት ቡድን ነው፣ stable የነበረ ቡድን ነው። እንግዲህ ተጠናክሮ አምና ካስመዘገበው ውጤት ለመውጣት ስር ነቀል ለውጥ አድርጎ አስፈሪውን ሲቲ እናያለን ሲባል ሁለት ተከታታይ ጨዋታ ተሸነፈ። ከአሞሪም በላይ እኮ ፔፕ ላይ ያለው ጫና ከፍ ይላል። ምክንያቱም ሲቲ ያለ ዋንጫ ሊለካ አይችልም። እዚህ ጨዋታ ላይ አሞሪም የታክቲክ ብልጫ ማድረግ የሚችሉባቸው ፖዚሽኖች ላይ risk ያለውን ውሳኔ ወስነው እንግዲህ ማንቸስተርንም ራሳቸውንም በውጤት ደረጃ ዋጋ ያስከፈሉበት ነው። ግን ሃላንድ በምሽቱ ጨዋታ በጣም አስደናቂ ነበር። ፍላጎቱ፣ መነሳሳቱ ሜዳ ውስጥ የነበረው ለምሳሌ በመከላከል በኩል እንደ ትናንትናው ሃላንድ ውጤታማ ቆይታ አድርጎ አያውቅም። ከሩቢን ዲያዝ በመቀጠል በጨዋታው ስድስት ኳስ ከራሱ የመጫወቻ ክልል በማራቅ ሁለተኛ ተጫዋች ነው። ሩቢን ዲያዝ ነው ሰባት ኳስ ከራሱ የመጫወቻ box ውስጥ ያራቀው። በተቃራኒው ደግሞ ሁለት ግብ አስቆጥሯል። ሁለት ግብ ማስቆጠር ብቻ አይደለም፣ ሶስተኛ ግብ ማስቆጠር የሚችልበት፣ አራተኛ ግብ ማስቆጠር የሚችልበት ትላልቅ እድሎችን አግኝቶ አልተጠቀመም። የነበረው ፍላጎት፣ መነሳሳት ከኳስ ጋር ያለ ኳስ፣ በተለይ ማንቸስተር ዩናይትድ ከራሱ ሜዳ ወጥቶ ልክ ወደ ማንቸስተር ሲቲ area ለመግባት ወደ አማካዩ ጋር በተጠጋበት ወቅት የሃላንድን energy አይታችኋል። ፕሬስ የሚያደርግበት መንገድ፣ ያ የግቡን አግዳሚ የመለሰው ኳስ እኮ ከኡጋርቴና ከባይነድር መሀል ላይ የነበረው የሃላንድ speed የፈጠረው ፕሬስ እኮ ነው ጫና ኡጋርቴ ኳሱ እንዲነጠቅ ምክንያት የሆነው። ቶሎን ወደ መልሶ ማጥቃት ቀይረው ሲቲ አልተጠቀመበት። ሶስተኛዋ ግብ ስትቆጠር ግን ለማጓየር ሉክሾ የሰጠበት timing አንደኛ ተገቢ አይደለም። ለሉክሾ ደግሞ ኡጋርቴ የሰጠበት timing ደግሞ ራሱን ከፕረስ ነፃ ለማድረግ ወደ ሌላኛው አደጋ position ነበር pass ያደረገው። የዛ ድምር ውጤት ነው የመጨረሻው timing ከማጓየር position ላይ እንዲነሳ ምክንያት የሆነው። ከዛም በኋላ ሃላንድ በግሩም አጨራረስ አስቆጥሮ 3-0 ሲቲ እንዲያሸንፍ ምክንያት የሆነው እና በማንቸስተር ደርቢ በአጠቃላይ በሊጉ ባለፉት 4 የውድድር ዓመት ማንቸስተር ዩናይትድ ላይ ከፍተኛ ግብ በማስቆጠር አንደኛ ሃላንድ ቀጥተኛ ተሳትፎ በማድረግ no ግብ በማስቆጠር በ4 ዓመት ውስጥ ሃላንድ 8 ግብ፣ ፎደን 7፣ መሐመድ ሳላህ 6፣ ፓልመር 4። እነዚህ ተጫዋቾች ከ1 እስከ 4 ባሉ ዝርዝር ውስጥ መቀመጥ ችለዋል። እንደ ሲቲ ለዚህ ጨዋታ በሰጡት ትኩረት 100% ያለምንም ጥርጥር ውጤቱ ይገባቸው ነበር። እንደ ሩበን አሞሪም ደግሞ በዚህ አይነት ትልቅ ጨዋታ ማንቸስተር ዩናይትድን አነቃክተው ወደ ተሻለ ደረጃ ለማሻገር ትልቅ አጋጣሚ ያውም ሲቲ በተዳከመበት ወቅት ላይ አግኝተው አለመጠቀማቸው ምናልባት ሊያስቆጫቸው የሚችል፣ ይሄ አሞሪምን በጣም የሚያስቆጭ ነው። ነገር ግን ለምሳሌ በዚህ ጨዋታ ማንቸስተር ዩናይትድ ከሲቲ የኳስ ቁጥጥር ብልጫ ወስዷል። 55% ማንቸስተር ዩናይትድ ይበልጣል፣ ሲቲ 45%። ግን ሲቲ 2.52 xG create አድርጓል። ማንቸስተር ዩናይትድ 1.51። ሲቲ 13 ሞክሯል፣ ማንቸስተር 12 ሞክሯል። ኢላማቸውን የጠበቁ ያልተዛነፉ ሙከራዎች ግን ማንቸስተር ዩናይትድ 2፣ ሲቲ 6። በተጋጣሚ የመጫወቻ box ውስጥ እንኳን በመንካት ማንቸስተር ዩናይትድ 29፣ ሲቲ 26።
በሜዳው ሲቲ በእነዚህ ቁጥሮች ተበልጧል። ግን ሲቲ ለእነዚህ እንቅስቃሴዎች ክፍት ራሱ ማለት unlock አድርጎ space ኦችን የፈጠረው ለ high turnover እና ማንቸስተር ዩናይትድ ጥሎ የሚመጣቸውን space ኦች ለመጠቀም ነበር። በዚህ ረገድ 100% ፔፕ ታክቲኩ ውጤታማ ሆኖ ዩናይትድ ደግሞ እነዛ area ዎችን cover ለማድረግ የብሩኖ እና የኡጋርቴ የተቆራረጠ position ቡድኑ ተደጋጋሚ ክፍተት በተመሳሳይ መልኩ ግብ እንዲያስተናግድ ምክንያቱ ፎደን ሲገጭ አራት ተጫዋቾች በፎደን ዙሪያ zonal marking እንኳን ቢኖር ያ ኳስ አይገጭም። አራት ተጫዋቾች ፎደንን ከበውታል። ከአራት ተጫዋች መሀል ነው በነገራችን ላይ የገጨው። በድጋሚ ምስል ተመልከቱ። አራት ተጫዋቾች በ rectangle position ቆመዋል። ፎደን ያችን ኳስ ሲገጭ፣ ሃላንድ ሁለተኛዋን ግብ ሲያስቆጥር penetrate አድርጎ ሲወጣ ለ offside trap ኡ እንኳን sharp የሆነ shape ይዞ አልቆሙ። ለ offside trap ኡ ወጣ ገባ ያለ እንቅስቃሴ ነበር። ከነሱ መሀል ነው ሾልኮ chip አድርጎ ማስቆጠር የቻለው። የሲቲ energy ለደርቢ የሚሆን ነበር። ማንቸስተር ዩናይትድ ጥሩ energy አለ፣ ነገር ግን በቂ ታክቲካዊ ትግበራ አልነበረም። ለዛ ደግሞ ዋጋ ከፍለዋል። ይሄ ነው የጨዋታው ሰፊ ልዩነት እና አንዳንድ quality ዎችን ስንመዝን ማንቸስተር ሲቲ ለምን ዶናሩማ እንዳስፈረመ አሁን የኤምቤሞ ኳስ ላይ የነበረው ልዩነት አንድ big moment ቢፈጠር ያችን እንኳን የማዳን ጥራት በቡድን ልዩነት ውስጥ በደንብ ጎልቶ ይታያል። ማንቸስተሮች እነዛ ቢያንስ ከተቆጠሩ ግብ ውስጥ ሁለቱን የማዳን አጋጣሚ ሃላንድ የማስቆጠር እድሉ 50 ነው። ባይንድር ያን ኳስ የማዳን እድሉ 50% ነው። ግን በተሻለ ጥራት አንዳንዴ መረብን ማስጠበቅ ያለው ልዩነት በደንብ የታየበትም ጨዋታ ነበር። ሲቲ በአጠቃላይ 3 ነጥቡ በሚገባ ደረጃ tactically በልጦ አስፈላጊውን 3 ነጥብ ሲያገኝ፣ ማንቸስተር ዩናይትድ እና አሞሪም በከፈሉት በወሰዱት risk ዋጋ ከፍለው 3 ነጥብ አጥተው ከኢትሃድ ተመልሰዋል። የጨዋታው ግምገማ ይህን ይመስል ነበር። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ Super Thanks፣ በ super sticker፣ በ super chat ድጋፍ አድርጉ። ሰላም ቆዩ።